ጤና ይስጥልኝ አድማጮቼ። በዛሬው ዕለት እንግዲህ የተሳሳተ በሚል ርዕስ በእውቀቱ ስዩም ያዘጋጀውን አጭር ጽሑፍ ወደ እናንተ ይዤ ቀርቤያለሁ። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። የተሳሳተ፣ አዘጋጅ በእውቀቱ ስዩም። ከምዑዝ ጋር ከረጅም ጊዜ በኋላ ተገናኘን። ከመንገድ ዳር ካለ አንድ ካፌ በረንዳ ላይ ቁጭ ብለን አቧራና ቡና እየጠጣን አላፊ አግዳሚውን እያየን እናወራለን። ድንገት አንዲት ሴት ብቅ አለችና ወደ ምዑዝ እያየች አንተ አለ ብላ በአድናቆት ጮኸች። ሁለት እጆቿን በሰፊው ዘርግታ እቅፍ አደረገችው። ቀጥላ እኔንም እቅፍ ታደርገኛለች ብዬ ተስፋ አደረግኩ። ከእቅፉ ወጣችና እንደገና እጅጌዋን እስከ ክርኗ ሰብስባ በአዲስ ጉልበት ተጠመጠመችበት። ወረፋው እስኪደርሰኝ ከኪሴ deodorant አውጥቼ ብብቴ ላይ ነፋው። አሁንም እንደገና ተቃቀፉ። ስራ ከምፈታ ብዬ ከግራ ብብቴ ላይ በላብና በ deodorant የፋፉ ሁለት የፀጉር ዘለላዎችን ነቀልሁ። በመጨረሻ ፈገግታዬን እንደ ደጋን ወጥሬ እጄን እንደ በረኛ ዘርግቼ ተጠጋኋት። ልጅቱ ግን ፀጉር የከበደውን ራሷን ዘንበል አድርጋ ሰላምታ አቀረበችልኝና ሄደች። በቴስታ ብትነቀንቀኝ ራሱ እንደዚያ አያመኝም። ላለማፈር በዙሪያዬ ባለው ማህበረሰብ ፊት የምንጠራራ መስዬ ለመታየት ሞከርኩ። የት ነው የምትተዋወቁት? አልኩት። ከምታውቀው ሰው ጋር ተምታትቼባት መሰለኝ አለኝ። እንደ ሐረግ ሬሳ የተጠመጠመችብህ ሳታውቅ ነው? ምን ታደርገዋለህ? እድለኛ ከሆንክ ለሌላው የተላከ እቅፍ ይደርሳል። እድለ ቢስ ከሆንክ ደግሞ ለሌላው የተወረወረ ድንጋይ ይፈነክታል። እድል ነው። ከጥቂት ቀናት በፊት የደረሰብኝ ነገር ትዝ አለኝ። የሆነ ቦታ ደወልኩ። የደወልኩት ስልክ አይነሳም። ውድ አቤል፣ ከአሜሪካ የተላከልህ ዕቃ ስላለ መልሰህ ደውልልኝ የሚል መልእክት ጽፌ ሰደድሁ። ከጥቂት ጊዜ በኋላ ስልኩ ተደወለልኝ።
ቁጥር ተሳስተሃል
የሚል የሴት ድምፅ መጣ። ይቅርታ ጠይቄ ስልኩን ዘጋሁት። ጥቂት ቆይቼ ግን መልሼ ደወልኩ። ሄሎ።
ተሳስተሃል አልኩህ እኮ።
ገባኝ።
ከገባ ምን አስደወለ?
ምናልባት ለምክንያት ይሆናል የተሳሳትኩት። የኔ እመቤት፣ ደግሞ ማን ያውቃል፣ የተሳሳተ ቁጥር የተሳካ ትዳር መሰረት ሊሆን ይችላል።
ተው እባክህ።
ቁንጅናዬን ይንሳኝ።
ለመሆኑ ማን ልበል?
በውቄ እባላለሁ።
ለማቆላመጥ እስኪያበቃኝ ሙሉ ስምህን ብታስተዋውቀኝ።
በእውቀቱ።
እሺ አቶ በእውቀቱ፣ እስቲ ስለ ራስህ ንገረኝ።
መልኬ በጠይምና በቀይ መሃል ነው። ቀይም።
ቁመትህ ስንት ሜትር ነው?
እሱን በሚሊሜትር ብንነጋገር ደስ ይለኛል የኔ እመቤት።
ሄሎ፣ የስልኩ ድምፅ ይቆራረጣል። የት ሆነህ ነው?
ቤንዚን እየቀዳሁ ነው።
ለመኪና?
በምን እድሌ ለፋኖሴ ነው እንጂ። የተራዘመ ዝምታ። ስምሽ ማን ነው? አልኳት በመጨረሻ።
ጄሪ።
ለማቆላመጥ እስኪደርስ ሙሉ ስምሽን ብትነግሪኝ።
ማን ይመስልሃል?
ጀሪካን። ስልኩ ተዘጋ። ምን አናደዳት? በአሁኑ ጊዜ በእያንዳንዱ ኢትዮጵያዊ ቤት ውስጥ ከጀሪካን የተሻለ ፋይዳ ያለው ነገር እንደሌለ ባይገለጥላት ይሆናል። መልሼ ለመደወል ተሰናዳሁ። ውድ አድማጮቼ እንደወደዳችሁት ተስፋ አድርጋለሁ። አብረናቸው የቆየነው ፋና አለማየሁና ኤላ አለማየሁ ነበርን። በቀጣይ ዝግጅት እስከምንገናኝ መልካም ቆይታ፣ መልካም ጊዜ።